አምላካችን መሰረታችን ነው ለጥንካሬያችን። አቤቱ።
ከዚህ በመቀጠል አንድ ግጥም እኔ ደግሞ እንደገና አነብላችሁና በቀጥታ ወደ አለምዬ አለም ፀሐይን እጋብዛለሁ። ይፍቀድልንና እናመስግነው የሚል አንድ የጋሽ ጸጋዬን ግጥም ታነብልንና የዕለቱን እንግዳችን ትጋብዝልናለች። አሁን ወደ እኔ ግጥም እንሄዳለን። መታጠብ ይሻላል። የኮሮና ደዌ አስከፊ በሽታ፣ የብሔር ክፍፍል፣ የሀገር ጨዋታ፣ ሁለቱም ተነስተው በትልቅ ትንሹ በወሬ በትንፋሽ ዘርን ካበላሹ፣ አስከፊ ወረርሽኝ ተላላፊ ሆነው በሀገር ከተስፋፉ ከታወቁ ገነው፣ እንደ ደራሽ ውሃ ጠራርገው ሳይወስዱን የፍቅርን ሳሙና ንስሐን ፈልገን መታጠብ ይሻላል ከእድፍ መላቀቅ፣ ልዩነትን ትቶ በአንድነት መጠንቀቅ። የኮሮናው ደዌ የጥላቻን በቀል አቅፈው እየዞሩ ራስን ከማጃጃል በጤና ለመኖር መታጠብ ይሻላል በንስሐ ህይወት ሰምቶ የጌታን ቃል። በቄስ አሸናፊ ዱጋ የተጻፈ ነው። አመሰግናለሁ። በቀጥታ ወደ አለም ፀሐይ ወዳጆ ጋብዛችኋለሁ።
እሺ፣ አመሰግናለሁ። ቀደም ሲል እንዳልከው አንተም ይሄ ዳንኤል ያቀረበው አስቂኝ ወግ ሲያስቀኝ ነበር። አዳራሽ ውስጥ ሆኖ ስንንከተከት ብንታይ ጥሩ ነበር። ሌሎቹም ያቀረቧቸው ጽሁፎች ጠቅላላ ከዚህ ቀደም ሲል በጣም ነው ደስ ያለኝ። ዘመናዊ ምናልባት በኋላ ላይ ሰዓታችንን ካረፈደ ተዘጋጅታበት የነበረውን ግጥም ልታቀርብ ትችላለች። እኛ በኮሮና ላይ ብቻ እንዲቀርብ አስበን ሳይሆን ሰው በዚህ ላይ ብዙ ቅስቀሳ ለማድረግ ስለፈለገ ይመስላል። በተረፈ እኔ ሁለት ግጥሞች አነባለሁ። የማነበው ግጥም አንዱ የጋሽ ጸጋዬ ገብረመድህን ነው። ጋሽ ጸጋዬ ከጻፋቸው ግጥሞች ውስጥ ያልታተሙ እንዳሉ ታውቃላችሁ ብዙዎች። ይሄ አልታተመም፣ ርዕስም አልሰጠውም። ስድስት መስመር ናት፣ ግን አሁን ካለው ሁኔታ ጋር ይሄዳል ብዬ ስለማምን ነው የማነባት። ሰው የሚማረው አንድ ከፊደል አንድም ከመከራ ነው። አንድ ቃል ከፊደል ጥበብ፣ አንድ ቃል ከመከራ መዝገብ፣ አንድም በሳር ሀ ብሎ አንድም በአሳር ዋ ብሎ ያላት አጭር ግጥም ነበረችውና ከወቅቱ ጋር ስለምትሄድ ነው ያነበብኳት። ከእኔ ደግሞ በ1996 አካባቢ ማረፊያ ያጣች ህይወት ከሚለው መጽሐፌ ላይ ስለ ምስጋና ጽፌ ስለነበረ ጌታን ስለማመስገን እሷን ላንብብ ብዬ ነው። ይፍቀድልን እናመስግነው። የማዳንን ደስታ ሲቸር ከበደል አላቆ ሲምር፣ ከሳት ፈተና ፈልቅቆ አጎናጽፎ ሰላም ሲያበስር፣ ከዙፋን መንበሩ ወርዶ ሞትና ውድቀትን ሲሽር፣ በሽታ መንፈስ ሲደግፍ አዋጅ ነጋሪ ቃል አይሻ፣ ይፍቀድልን እናመስግነው ያለሱ የለን መድረሻ። ደጋግመን አስቀይመነው ደጋግሞ ለኛ ይደርሳል። የቅዱስ መንፈሱ ስጦታ እንደምን ብሎ ይረሳል? ለኛ በደሙ ዋጅቶ በመላእክት ድምፅ ያረገ፣ ዕዳችንን አንጽቶ ፍቆ አማኝ በጎቹን ያሳደገ፣ እግዚኦ በኃይልከ እንበለው ይመሻል ቀኑ ተነሱ። ይፍቀድልን እናመስግነው በጸሎት ቀርበን ወደሱ። ፍጻሜ የለው ስልጣኑ የዘላለም ነው ምህረቱ። ቃል ለመቀኘት ያንሰዋል ምሉ ለሆነው ደግነቱ። የለንምና ሌላ ምላሽ ለውለታው ለቸርነቱ። ይፍቀድልን እናመስግነው አቤቱ ጌታ አቤቱ። አመሰግናለሁ። ቀጥዬ የማስተዋውቃችሁ ቀደም ሲል መግቢያዬ ላይ እንደተናገርኩት በዚህ ምሽት ላይ አሁን ባለው ወቅታዊ አንገብጋቢ ጥያቄ በዚህ በኮሮና ቫይረስ ጥቃትና በህብረተሰባችን ውስጥም ስላሉ አንዳንድ አወናባጅ ሀሳቦች፣ አንዳንድ አስቸጋሪ ጥያቄዎች፣ አንዳንድ ያልተገነዘብናቸው ነገሮችም ቢኖሩ በጥያቄና መልስ ይበልጥ እንድንተባበርና እንድንረዳዳ፣ ከዚህ በተረፈ ደግሞ ስለ በሽታውም ምን ያህል ግንዛቤ እንዳለን ወይም ደግሞ በነቃ መንፈስ ልብ ብለን አስተውለንም ከሆነ በየሚዲያው ላይ ሲነገር የነበረውንም ነገር ቢሆን አጠንክረን እንደገና ደጋግሞ መንገር ስለሚያስፈልግ የበሽታውንም ክፋት ለማስረዳት የጋበዝነው የሕክምና ባለሙያ አለ። ዶክተር ነጋሽ ይባላል። ዶክተር ነጋሽ በአሁኑ ወቅት እንደምታውቁት በዚህ በሕክምና ሙያ ላይ ያሉ ነርሶች፣ ድሬሰሮች፣ ሐኪሞች፣ ግቢው ውስጥ ያሉት ጠቅላላ ሰራተኞች በጣም ረጅም ሰዓት በመስራት እንቅልፋቸውን እያጡ ከፍተኛ መስዋዕትነት እየከፈሉ ነው። በተለይም ደግሞ ከሰዓታቸው መርዘምም ሌላ በሽታውን በቀጥታ ፊት ለፊት እየተጋፈጡ ጤናቸውም እነሱም አስጊ ሁኔታ ላይ እንደሚገኝ ታውቃላችሁ። በዚህ አጋጣሚ ዶክተር ነጋሽ ከዚህ ሁሉ ሰዓቱ ቆጥቦ ከቤተሰቡም ሊሰጣት ከሚገባት ደቂቃ ላይ ለኛ ፈቃደኛ ሆኖ በምሽታችን ስለተገኘ ከፍተኛ ምስጋናዬን እያቀረብኩ፣ በአጠቃላይም በዚህ ሙያ በሕክምና ሙያ ላይ ይህንን ህብረተሰብ እያገለገሉ ያሉትን በዓለም ላይ ያሉትን የጤና ባለሙያዎች በሱ ሳቢያ በመላው የጥበብ ሙያተኞች ስም እንዳመሰግን ይፈቀድልኝ። አሁን ወደ ዶክተር ነጋሽ እወስዳችኋለሁ። መስመር ላይ ይገኛል ዶክተር ነጋሽ።
አመሰግናለሁ። በመጀመሪያ ለዚህ ዓለም አቀፋዊ አሳሳቢ በሽታ ትኩረት በመስጠት በአካል ሳይሆን በርቀት ላስተባበረው ለጣይቱ የባህልና የትምህርት ማዕከል ምስጋና ለማቅረብ እፈልጋለሁ። ከዛ መቀጠልም ለግንዛቤ ያህል ወደኋላ መለስ ብለን በዓለም ላይ የተከሰቱ የወረርሽኝ አይነቶች እና ጉዳታቸው በአጭሩ እንመለከታለን። ከዛም ወደ ወቅቱ ዋና ችግር ኮሮና ቫይረስ ስራው አመጣጥና እያስከተለ ያለውን ዓለም አቀፋዊ የጤና፣ የኢኮኖሚና የስነ ልቦና ችግር በመጠኑ እንዳስስና ጥያቄና መልስ መድረኩን ለመክፈት እወዳለሁ። ይሰማል?
አዎ ይሰማል፣ ይሰማል።
Okay, thank you። እስካሁን ከ10 በላይ የሚሆኑ ዋነኛ ወረርሽኞች ይህች ዓለም አስተናግዳለች። በመጀመሪያ የተመዘገበው ከ430 ከክርስቶስ ልደት በፊት በግሪክ ደቡባዊ ክፍለ ሀገር በፒሎፖነስ ጦርነት ጊዜ በሽታው ከሊቢያ፣ ከኢትዮጵያ እና ከግብፅ አልፎ እንዲሁም የአቴንስን ግንብ ዘልቆ 2/3ኛውን ህዝብ ገድሏል። በሽታውን በዛን ጊዜ የታይፎይድ በሽታ ነበር። ከዛም Antonine Plague ወይም በ165 AD የፈንጣጣ በሽታ በጀርመን በ Roman Empire ንጉሱን ማርከስ ኦሬሊየስን ጨምሮ ወደ 5 ሚሊዮን ህዝብ ገድሏል። ከዛ መቀጠል Cyprian Plague ወደ 250 AD ስሙ የተሰየመው በመጀመሪያው ሟች ስም ሳይፕሪን በቀን 5,000 ሰዎች ይሞቱ እንደነበር ለ20 ዓመትም ያህል ዘልቆ እንደነበር ታሪክ ያስታውሳል። የበሽታው አይነትም በውል ባይታወቅም ከታሪክ አገላለጽና ከበሽታው ከተጠቁ ሰዎች ጽሁፍ ላይ የተገኙ ማመልከቻዎች እንደሚገልጹት ኢቦላ ሳይሆን አይቀርም የሚል ግምት አለ። ከዛ በመቀጠል የ Justinian Plague በ541 እስከ 542 AD የእጢ እባጭ plague ወይ bubonic plague ይባላል። 25 ሚሊዮን ህዝብ በዛ በሽታ ሞቷል። በግሪክ፣ በሜዲትራኒያን ከተማዎች፣ በቱርክ እንዲሁም የአውሮፓን ግማሽ ህዝብ ያህል ጨርሷል ማለት ነው። ከዛ መቀጠል የጥቁር ሞት ከ1346 እስከ 1353፣ the Black Death። This is related not the race, it is related to በአብዛኛው የሚመለከተው black rat ከዛ ወደ ቁንጫ መጥቶ ሰውን ያጠቃ የእጢ እባጭ plague ነው። እሱም ከ75 እስከ 200 ሚሊዮን ሰው ገድሏል። የተነሳውም ከእስያ ተነስቶ በንግድ በተሰማሩ ነጋዴዎች የተላለፈ፣ አውሮፓም በዚህ ምክንያት 200 ዓመት ፈጅቶባታል የነበረች ቦታ ለመድረስ። ሶስተኛው የኮሌራ ወረርሽኝ ከ1852 እስከ 60 1 ሚሊዮን ህዝብ ሞቷል። የተነሳውም ከህንድ ነበር። ከዛ የ flu ኢንፍሉዌንዛ ወረርሽኝ ከ1889 እስከ 1890 የራሽያ flu 1 ሚሊዮን ህዝብ ገድሏል። ከዛ ስድስተኛው ኮሌራ ወረርሽኝ ከ1910 እስከ 1911 በህንድ ተነስቶ ከ800 ሺህ ሰው በላይ ሞቷል። ለአሜሪካም የመጨረሻው የኮሌራ ወረርሽኝ ነበር። በዛን ጊዜ 11 ሰዎች ብቻ ነበር የሞቱት። እዛ የኢንፍሉዌንዛ ወረርሽኝ ከ1918 እስከ 1920 which is Spanish flu ተብሎ የሚታወቀው፣ በእኛ ሀገር ደግሞ የህዳር በሽታ፣ ከ20 እስከ 50 ሚሊዮን ሰው በዛን ጊዜ ሞተዋል። ከተያዙትም ከ10 እስከ 20% ያህል ይሞቱ ነበር። በኢትዮጵያም ከ50 እስከ 60 ሺህ ሰዎች ሞተዋል። በዛን ጊዜ በአዲስ አበባ ብቻ 10 ሺህ ሰው ሞቶ ነበር። ከዛ መቀጠል flu ወረርሽኝ በ1968 ከሆንግ ኮንግ ተነስቶ ወደ 1 ሚሊዮን ሰው ሞቷል። 10 ዓመት በፊት ደግሞ የኢሲያ ወረርሽኝ ከ1956 እስከ 58 ከሆንግ ኮንግ በፊት ነው፣ ከቻይና የተነሳ 2 ሚሊዮን ሰዎች ሞተዋል። በኤችአይቪ ኤድስ ወረርሽኝ ደግሞ ከ2005 እስከ 2012 በአብዛኛው የሞቱበት ጊዜ 36 ሚሊዮን ሰው ሞቷል። ከ1976 መጀመሪያ የታየው ከዲሞክራቲክ ሪፐብሊክ ኮንጎ አሁን ያለንበት ደረጃ ከ31 እስከ 35 ሚሊዮን ሰው ከበሽታው ጋር አብሮ ይኖራል። ከሰሃራ ምድረ በዳ በታች ከ21 ሚሊዮን ሰዎች ከበሽታው ጋር አብሮ ይኖራል። ወደ ዋናው የዛሬው አርዕስታችን ስንገባ ኮቪድ-19 ወይም ከቻይና ውሃን ግዛት ተነስቶ በመላው ዓለም የተሰራጨው የ novel ኮሮና ቫይረስ በሽታ አነሳሱ ከሌሊት ወፍ ወደ pangolin ወይም horny scales የሚባል እንስሳ ከዛ ወደ ሰው የተላለፈ ነው። ቻይናዎች ለባህላዊ መድኃኒት የሚጠቀሙበታል፣ ስጋቸውም ይበላሉ። ይህም ሁኔታ ጫካ በመጨፍጨፍ እና ለሽያጭ በማቅረብ ለሰው ቅርበት እየሰጠው መጥቷል። ከዱር አራዊትነቱ ባሻገር የጤናው ችግር በሰውነት ውስጥ ከገባ በኋላ የመተንፈሻ አካላችን በቀጥታ በማጥቃት ከ5 እስከ 7 ቀን በኋላ ወይም አንዳንድ ጊዜ ከ1 እስከ 4 ቀን የተጠቃው ሰው ምልክት በማሳየት ይጀምራል። ትኩሳት ከ100.4 ከ100.4 ዲግሪ ፋራናይት በላይ፣ ሳል በመጀመሪያ ደረቅ ሊሆን ይችላል፣ እያደር አክታ ይኖረዋል። የራስ ምታት፣ የልብ ምታት መጨመር፣ ቶሎ ቶሎ መተንፈስ፣ አንዳንዴም የሽታና የመቅመስ ስሜትን ማደንዘዝ ወይም መዛባት ሊኖር ይችላል። እንዲሁም የሆድ ህመም፣ ተቅማጥን የመሳሰሉትም መገለጫዎቹ ናቸው። ለዚህ በሽታ የሚጠቁ ሰዎች አዝማ ያለባቸው፣ diabetes፣ የስኳር በሽታ፣ የደም ግፊት፣ የልብ በሽታና በካንሰር ኬሞቴራፒ ላይ ያሉ ሰዎች በአብዛኛው ለዚህ በሽታ የተጋለጡ ናቸው። ወደ መፍትሄው ከሄድን መከላከል፣ መከላከል እና መከላከል ብቻ ነው። ይሄውም ይሄ ነው የተባለ መድኃኒትና ክትባት ገና ያልተገኘለትም። ለአሁኑ ብቻ ሳይሆን ወደፊትም ሊደጋገም የሚችል በሽታ ነው ተብሎ ስለሚገመት ክትባት አይነተኛ መከላከያ መሳሪያ ነው። ባለፉት ሳርስ እና MERS በ Middle East እና የተነሳው በሽታ ከዚህ በሽታ ጋር ይመሳሰላሉ፣ ልዩነት ግን አላቸው። በአሁኑ ጊዜ የምንከላከልበት መንገድ ከዓለም ጤና ድርጅት እና የተላላፊ በሽታዎች ተቆጣጣሪ ወይም CDC የነደፉትን ስትራቴጂ በመከተል ብቻ ነው። Social distance፣ መካከላችን ያለውን ርቀት የመጠበቅ የሁላችንም ኃላፊነት ነው። ይሄንን ደጋግሞ ማስተማር አስፈላጊ ነው። ሁለተኛ፣ እጅ መታጠብ ከ20 እስከ 30 ሰከንድ በሳሙናና በሞቀ ውሃ፣ የአፍና የአፍንጫ መሸፈኛ ወደ ግሮሰሪ፣ ወደ ብዙ ህዝብ ወዳለ ቦታ ስንሄድ መጠቀም ይመረጣል። በመጨረሻም የአእምሮን ጤና እንዴት መከላከል እና ማቅለል ይቻላል? ከስራ መውጣትና ገቢ አለማግኘት ያሳስባል። ተወስኖ በአንድ ቦታ መቀመጥ ራሱ ሌላ ችግር ነው። የተስፋ መቁረጥ ስሜትም ሊታይ ይችላል። እንግዲህ ከላይ እንደገለጽኩት በተለያየ ጊዜ ዓለም እነዚህ ነገሮች አስተናግዳለች። አዲስ ነገር በእኛ ላይ መጣ እንዳልሆነ ለማስገንዘብ ነው። ስለዚህ እንደ መፍትሄ በትልቁ ማሰብ፣ ለእኔ ብቻ ወይ ለእኛ ብቻ የመጣ ነገር እንዳልሆነ እና የምናልፈው ነገር እንደሆነ መገንዘብ እና ከላይ የተጠቀሱትን distance የመጠበቅ፣ የመታጠብ ሁኔታውን ባህል ማዳበር አስፈላጊ ነው። ስለዚህ ያለን ሁኔታ የተሻለ ነገር ለማከናወን መጣር ባለን time። ስለዚህ ያንን ነገር ለማድረግ ራሳችንን busy በማድረግ exercise and which exercise ደግሞ የ immune system ን ከፍ የሚያደርግ ስለሆነ የበሽታ መከላከል አቅማችንም ከፍ ያደርጋል። ለራስ ጤንነት ቅድሚያ በመስጠት የሌላውን መታደግ ይቻላል። ጤናማ አመጋገብ፣ ፈሳሽ ውሃ መጠጣት፣ ጤናማ መኝታ፣ ሰዓቱን የጠበቀ ከ7 እስከ 9 ሰዓት፣ ራስን busy ማድረግ፣ ቅድም እንዳልኩት ማንበብ፣ መጻፍ፣ cooking፣ አዲስ ነገር መልመድ፣ የ painting፣ እነዚህ ሁሉ በጣም አስፈላጊና ህይወታችን በቀላሉ stress ውስጥ ሳንከት ለመታደግ ያመቻል። ከዚህ በተረፈ መቼ ነው ወደ ሆስፒታል መሄድ የሚያስፈልገው በሽተኛ ህመም ከያዘው በኋላ የሚለውን፣ አብዛኛው ታማሚ ቤቱ ሆኖ በትኩሳት መድኃኒት፣ ፈሳሽ ምግብ በመውሰድ በሽታውን ሊታደግ ይችላል። About 80%። ነገር ግን የመተንፈስ ችግር ሲያጋጥም ያን ጊዜ ቤቱ መቆጣጠሪያ ከሌለው የኦክሲጅን መለኪያ ሐኪሙን በማማከር ወደ ሆስፒታል በመሄድ እርዳታ ማግኘት አስፈላጊ ነው። ከዛ በተረፈ ሌሎች በሽታውን ሊያጠቃቸው ከሚችሉ ሰዎች፣ risk factor ካላቸው ሰዎች ጋር ለነሱ ደግሞ የሚደረገውን ነገር በቅርቡ ለነሱ የበለጠ በሽታው እንዳያጠቃቸውና ያንን በሽታ እነሱም ወደ ሌላ ቦታ እንዳይቀላቀሉ ለነሱ እርዳታ መስጠት፣ ሌላው አቅም ያለው ሰው ይሄ እንዲህ አይነት በሽታ ያለው ሰው ሊያገለግላቸው ቢሞክር፣ ለምሳሌ ወደ ግሮሰሪ እንዳይወጡ መርዳት፣ ደጋግሞ ርቀት መጠበቅንና መታጠብን ማስገንዘብ የመሳሰሉት፣ በስልክም በ FaceTime ም አልፎ አልፎ ማግኘትና ሄዶ ከመጠየቅ ይመረጣል። እንግዲህ በአብዛኛው ያዘጋጀሁት ይህን ይመስላል። ግን እንደው to leave you with the current situation ያለው ሁኔታ በዓለም ላይ በ current እንግዲህ ምናልባት በስታቲስቲክስ አይታችሁናል በየ news media ው በበሽታ የተያዘው ከ1,681,964 ሰው በላይ ነው። የሞተው ወደ 102,025 ነው። የዳኑ ወደ 341,185 ናቸው። በአሜሪካ ውስጥ በሽታ የተያዙት 491,358 ናቸው። የሞቱት ወደ 18,316 ደርሰዋል። የዳኑ ወደ 27,744 ናቸው። በኢትዮጵያ በበሽታው የተያዘው ወደ 65 ደርሷል። የሞቱ ሶስት ናቸው። አፍሪካ ውስጥም South Africa ከፍተኛው ቁጥር ያስቆጠረችው 2003 ነው። ሞት ወደ 24። ከዛ Egypt 1699 እና ዛሬ እንደውም 1794 ገብተዋል። የሞቱት ወደ 135 ናቸው። South Sudan አራት ሰው ብቻ ነው ያላት። ስለዚህ በአጠቃላይ ይሄ የዓለምን ሕዝብ በር ያንኳኳ በሽታ በመሆኑ እና መፍትሄውም በጋራ እነዚህ ከላይ የጠቀስናቸውን distance የመጠበቅ፣ የመታጠብ ሁኔታ ደጋግመን ሳይሰለቸን በማድረግ ልንታደገው ስለምንችል ቀላል ይመስላል፣ ግን በአሁኑ ጊዜ ሌላ መፍትሄ ስለሌለን እሱን ብቻ መጠቀም ብዙ ነገር ለውጥ ላመጣ ስለምንችል የሚታዩትም ሞዴሎች ይህን ነው የሚያሳዩት። ስለዚህ ይህንን ብናደርግ የተሻለ ነው ብዬ ንግግሬን ጨርሳለሁ። ለጥያቄ ግን ለሁሉም ሰው መድረኩን ከፍታለሁ።